ሀይሚ ታውቃላችሁ፣ ባለፈው ለታ ፍፄ እንደዚህ ሲናገር ብሩኬ ፍቅረኛ አለው ምናምን ብሎ ሲናገር ማለት ነው ማንንም አላምንም ብላ ነበረ። ነገር ግን አሁን በቃ ለካ እኔ ከብት ነኝ ወይ እንዴት እንደዚህ ያደርገኛል ብላ የተናደደችው ብሩኬ በቃ አያገባሽም፣ እኔ ህይወቴ ውስጥ ፍቅረኛ አለች፣ ወደ ፍቅረኛ ጉዞ እየሄድኩ ነው ብሎ በቃ እንዳትነኪኙላ ሲል በቃ አለ አይደለ? እናንተ እንኳን ማለት ነው የሆነ ለመናገር እኔ እንደውም በጣም ሀይሚን ትግስተኛ በጣም ጎበዝ ልጅ ነው ያረኳት። ምክንያቱም ማንም ሰው በዚህ ልክ ትግስተኛ ሊሆን አይችልም፣ እናንተም ብትሆኑ ማለት ነው። ይሄ ለእኛም ትምህርት ነው። ገባችሁ አይደለ? ብቻ በጣም የእውነት ለመናገር ሀይሚ በዚህ አጋጣሚ በጣም አደንቅሻለሁ። የእውነት በዚህ እድሜሽ በዚህ ትግስትሽ ይሄን እንደዚህ ሲያደርግሽ ሁላ ማለት ነው ትግስትሽ። ብሩኬ ደግሞ ማለት ነው ቀስ በቀስ ነው እንጂ ጸባይን በአንዴ እንደዚህ ገልብጠ እንደዚህ የሌለ የማናቅ ልጅ። ሲቀጥል ደግሞ ሀይሚ ገና ተማሪ ናት። ፈተናም ቢሆን prank ም ቢሆን በልኩ ማለት እሱ አሁን እንደዚህ ራሷን ብስት፣ ምክንያቱም እዚህ ጋር ፍቅረኛሽ አይደለም ወይ ምን አገባሽ ምናምን ጓደኛሞች እኮ ናችሁ ይኸውልሽ እንደዚህ አትበሉ። ምክንያቱም እዚህ ጋር ሁለቱም የሚታወቁ ነገር ሊኖር ይችላል። ህይወቴ ነሽ አንቺ ነሽ ምስጢረኛ ጓደኛ አንቺ ብቻ ነሽ ሌላ ሰው አላቅም እያላት በአንዴ መጥቶ እንደዚህ መርዶ ሲናገር ማለት ነው በጣም የሚያሳዝና ልብ ሰባሪ ነው። ገባችሁ አይደለ? እዚህ ጋር ማለት እናንተ ብትሆኑ የማታረጉትን ነገር ሀይሚ ላይ አትወስኑ። ገባችሁ? እናንተ ለምን ይደርሳል እና የሆነ ለመናገር ሀይሚ እንደዚህ መናደዷን እንደውም ማለት ነው እንደውም በቃ አለ አይደለ በጥፊ ራሷ ለማለቷ አሁን ነበረ። ባለፈው አይደለም ሀይሚ ጥፊ የሚያስፈልገው አሁን ነበረ። ተናደሽ በጥፊ ማለት የነበረብሽ ግን በጣም ትዕግስተኛ ነሽ። አትንኪኝ በቃ ምን ሊሆን አዎ አደረኩኝ፣ ፍፄን እመኚ፣ ፍፄ ያለው እውነት ነው እያለሽ በጣም ትዕግስተኛ ሆነሻል። የሆነ ለመናገር ማለት ነው። ብቻ እኔ እንጃ አላቅም፣ ትዕግስቱን ይስጥሽ ማለት እፈልጋለሁ። እግዚአብሔር እኔ በጣም ብቻ አላቅም፣ እንዴት ልበላችሁ፣ prank መሆኑን ወይም ደግሞ ፈተና መሆኑን እያወኩኝ የምናደደው ነገር እኔ ራሱ ማለት ነው አለ አይደለ እያወቅን የምንናደድ ነገር የምናለቅስ ነገር እንደዛ ነው። እኔ ስሜት የተሰማኝ ሀይሚ እንደዛ ስትሆን ማለት ነውና በዚህ ልክ ደግሞ መሆኑን እኔ በጣም ነው ያሳዘነችኝና ሀይሚ እግዚአብሔር እንደው በቃ ፈጣሪ ትዕግስቱን ይስጥሽ ማለት እፈልጋለሁ የእውነት ለመናገር ማለት ነውና አንዳንድ commentator ኦች ደግሞ ማለት ነው እባካችሁ ስርዓት፣ እዚህ ጋር ሁለቱም ታዳጊ ናቸው። በቃ ይደጉ፣ ወደፊት ይሆኑ። በቃ ስራ ስራ ነው፣ ይደጉ። ነገር ግን ሲቀጥል ደግሞ ፎቶአቸውን ወስዳችሁ ቲክቶክ ላይ መዘቀዝቁ ሰዎች ማለት ነው እረፉ፣ እረፉ። ምክንያቱም በኋላ እንደ ባለፈው ይቆጫቸዋል እዚህ ጋር ማለት ነውና ትዕግስት ይኖራችሁ። እያወቅን ግን ትዕግስት ማድረግ ወይም ደግሞ መቆጣጠርን እንልመድ። ልክ እንደ ሀይሚ ትዕግስት ይኖረን ማለት ነው። ማለት መጨረሻውን ማየትና መፍረድ አለብን፣ እንደ ባለፈው እንዳንሆን ማለት ነው። ባለፈው የእውነት ነበር በቃ ግን አሁንም ቢሆን እኔ ደግሞ ማለት ነው እውነት እየመሰለኝ የምናደደው ነገር አለብኝ ማለት ነው። ሀይሚ እንደዛ ስትሆን ስታለቅስ ምናምን ትላንትና ተውኝ አልኳችሁ እንዴት እንደሆንኩኝና ብቻ እንዴት ልበል commentator ኦች ለእናንተም ለጨረቃዋ family ዎች ትዕግስቱን ይስጣችሁ፣ ለሀይሚም ትዕግስት ይስጠን ይስጣት እና ደግሞ ይህን ፈተና እንደምንም ልትቋቋም ወይም ደግሞ ለማለፍ እግዚአብሔር እርዳት ማለት እፈልጋለሁ።